ሰላም የተከበራችሁ፣ እንደምን አላችሁ? እሱ ባለው ነኝ። ዛሬ የእውነታ ፕሮግራማችን አንጋፋው አዲስ አበባ ዩኒቨርሲቲ ውስጥ አንድ ባለታሪክ ይዤላችሁ መጥቻለሁ። ባለታሪካችን እጩ ዶክተር ብሩክ መካሻ ይባላል። ከ2004 እስከ 2005 በኩልመስክ አጠቃላይ ሁለተኛ ደረጃ ትምህርት ቤት አስተምሬዋለሁ። ዛሬ ደግሞ አንጋፋው አዲስ አበባ ዩኒቨርሲቲ መምህር ሆኗል። እጩ ዶክተርም የእሱን እውነታ አስቃኛችኋለሁ። አብራችሁን ቆዩ።
ብሩክ መካሽ እባላለሁ። ተወልጄ ያደግኩት በላስታ ላሊበላ ዙሪያ ኩልመስክ የምትባል ከተማ ላይ አንድ 17 ኪሎ ሜትር በግምት ራቅ ብላ የምትገኝ የገጠር ሰፈር ነች። እድሜ ለትምህርት ሲደርስ ማውሬ እስጢፋኖስ አንደኛ ደረጃ ትምህርት ቤት join በማድረግ ትምህርቴን ሀ ብዬ ጀመርኩ። ህይወት ግን ለእኔ ጥሩ አልነበረችም። ብዙ ውጣ ውረዶች ነበሩ። ብዙ ደስ የማይሉ life ኦችን ያሳለፍኩት። ምክንያቱም ገና የ6 ዓመት ልጅ እያለሁ ነበር እናትና አባቴ ተለያይቶብኝ ያለ እናትና ያለ አባት ፍቅር እጅግ በጣም ሳስቼ ነበር ያደግኩት። ከዛ በኋላ ያው እንግዲህ ያለ እናትና አባት ማደግ ቻለንጁ ምን ያህል እንደሁላችንም እናውቃለን። አባቴ ጋር ስሆን እናቴ በጣም ትናፍቀኛለች። እናቴ ጋር ስሆን ደግሞ አባቴ በጣም ይናፍቀኝ ስለነበር፣ እንደገና ደግሞ እንጀራ እናት ለእኔ የምታሳየው መልካም የሆነ behave ስላልነበረ እጅግ በጣም ውስብስብ የሆነውን ህይወት ጀመርኩት ሀ ብዬ ማለት ነው። ከዛ አንደኛ ክፍል እስከ ስምንተኛ ክፍል ማውሬ ከተማርኩ በኋላ ሁለተኛ ደረጃ ትምህርቴን ደብረ ፀሐይ ኩልመስክ ሁለተኛ ደረጃ ትምህርት ቤት ላይ ሀ ብዬ ጀመርኩ። እስከ ስምንተኛ ክፍል የተማርኩበት ትምህርት ቤት ጋር ያን ያህል ጎበዝ አልነበርኩም። ትምህርቴ ላይ በጣም ደካማ የምባል ልጅ ነበርኩ። ለምሳሌ ካሉት 47 48 ተማሪዎች ሰባተኛ ክፍል ላይ 47ኛ ወጥቻለሁ ማለት ነው። ከዛ በኋላ ተመልሼ ትምህርት እንዲጀምር ተደረግኩ። ስድስተኛ ክፍል ላይ እንደ አዲስ ጀመርኩ ማለት ነው። ስድስተኛ ክፍል ጥሩ ደረጃ ይዤ አለፍኩ። ከዛ በኋላ ነው ጎበዝ ተማሪ በማንበብ እንደሚመጣ የተረዳሁት ማለት ነው። ከዛ ታናሽ እህቴ ያለች፣ ታናሽ እህቴ ገጠር ባል ታጭቶላት ገና ያለ እድሜዋ እንድታገባ ተደርጋ ስለነበር ከማግባቷ ቀድሜ 3 ቀን ድግስ እየተደገሰ እሷን አጥፍቼ ወደ ሌላ ከተማ ይዤ መጥፋት ነበረብኝና እሷን አጥፍቼ ወስዳለሁ ስል አባቴ አስቀረኝ። ስለዚህ ለእሷ በተከፈለው ብር እኔ መምጣት ነበረብኝና ወደ አዲስ አበባ መጣሁ። እዛ በጣም ጎበዝ ተማሪ ስለነበርኩ ተመልሼ ስድስተኛ ክፍል ከጀመርኩ በኋላ ያለው life በጣም ጎበዝ ስለነበርኩ አስተማሪዎች እኔን ማፈላለግ ትልቁ ስራቸው ሆነ። መምህር አሰፋ ጣሰው በዚህ አጋጣሚ በጣም አመሰግነዋለሁ። የላስታ ላሊበላ ልጅ ነው። ካለሁበት አካባቢ ካለሁበት ድረስ አድራሻዬን አፈላልጎ ተመልሼ ስምንተኛ ክፍል እንድፈተን አደረገኝ ማለት ነው። ስምንተኛ ክፍል ላይ እጅግ ጥሩ የሆነ ውጤት አምጥቼ ኩልመስክ secondary school ጀመርኩ። ከዛ በኋላ እጅግ በጣም challenge የሆነውን life ሀ ብዬ ጀመርኩ። ለምሳሌ ከኩልመስክ ማውሬ በግምት 17፣ 18 or 19 ኪሎ ሜትር ይርቃል እና ግዴታ እሱን ትምህርት ለመማር እሁድ ዳቦ ተጋግሮ በማዳበሪያ አድርገን ይዘን እንሄዳለን የተከራየንበት ቤት ጋር። ከዛ በኋላ ከአይጥ ጋር እንዲሁም ደግሞ ያ ዳቦ ከሄደ በኋላ ይበላሻል። ያን የተበላሸ ዳቦ እየበላን ትምህርት ማንበብ፣ ትምህርት መማር በጣም challenge እና ከባድ ነበር። በተለይ ለእኔ ደግሞ ያው እንጀራ እናት ስለሆነች ቤት ያለችው ያን ያህል ጥሩ የሆነ አመለካከት አልነበራትም ለእኔ እና ትንሽ ከባድ ነበር። ዘጠነኛ ክፍል ከጨረስኩ በኋላ 10ኛ ክፍል ላይ ክረምት ላይ እዛው አባቴ ጋር መክረም ፈልጌ ስለነበር፣ ነገር ግን ያው እንጀራ እናት ይሄ ልጅ ሊጠፋ ነው፣ ይሄ ልጅ ተንኮል እያሰበ ነው ብላ ጭራሽ ልቤ ውስጥ የሌለውን ነገር በማድረግ አባቴ ከቤት እንዲያባረረኝ ተደረግኩ። አማራጭ ወደ እናቴ ብሄድ ታናናሾችን ይዛ እናቴ እያሳደገች ስለነበረ የባሰ ጫና ውስጥ ነው የማሳድረው። እናቴ ምንም ነገር የላትም እኔን ለመቻል። አማራጭ ስራ የሚገኝበትን ማፈላለግ ነበር። ልክ ወዲያው በሀሳቤ የመጣልኝ የእናቴ ሀገር ጎንደር ስለነበረ የእናቴን ቤተሰቦች አፈላልጌ ወደዛ መሄድ ነው። 40 ብር ይዤ የማይመስለውን መንገድ ጀመርኩ። የማይሆነውን የማይታየውን ሁሉ ለማየት ሞከርኩ። ከሳይሽ ጋይንት የሚባል ሀገር ድረስ በ40 ብሯ ሄጄ ከጋይንት ጀምሬ ጎንደር ክፍለ ሀገርን በእግሬ እያቆራረጥኩ ሳምንት ሙሉ ተጓዝኩ። ከዛ የጎንደር ሰው ስለምነው ያለውን እያወጣ እያበላኝ በእግሬ ጀመርኩ። ግን ያ በቂ ስላልነበር ጫካ እየገባው በጣም ሲጠናብኝ ሰባተኛ ቀን ስድስተኛ ቀን አካባቢ think ሲሆን በጣም አልችል ስል ቅጠሎችን መብላት፣ ጉድራ የሚባል በጣም የሚገርም ቅጠል አለ፣ ጣፋጭ የሆነ ቅጠል፣ እሱን እያፈላለኩ መብላት ነበረብኝ እና እነሱን እየበላው መንገዴን ጀመርኩ። ከዛ የሆነ ጫካ ውስጥ፣ ድብን ያለ ጫካ በረሃ ውስጥ በጣም ስሸነፍ መኪና ተሳቢ መኪና ስር ላይ ተኝቼ ሽፍቶች ይመጣሉ ማለት ነው። ሽፍቶች ይመጡና ነዳጁን ይቀዱታል። ነዳጁን እየቀዱት ሲያዩዋቸው የመንግስት ወታደሮች ተታኩሷቸው ይመጡና እነሱ ሲያመልጧቸው እኔ መስያቸው እኔ ላይ መሳሪያ እንትን አሉብኝ። አትግደሉኝ ማለት ደግሞ አልችልም ነበር። የሚገርም ሁኔታ በጣም ተሸንፌያለሁ። ሰውነቴ በጣም ደካክመዋል፣ ግን አውቃለሁ በቃ። ከዛ ካዩኝ በኋላ መታወቂያዬን አይተው ሽፍታዎቹ ጋር part እንዳልሆንኩ ሲያውቁ ጥለውኝ ሄዱ። አሁንም ግን ለእኔ ከባድ ነበር። ጫካ ነው፣ ድብን ያለ ጫካ፣ አውሬ ብቻ ነው። ስለዚህ ጅብ ከሚበላኝ ለምን አስፋልት ላይ ወይ መኪና ይግጨኝና ካልሆነ ደግሞ ሰው አንስቶ ይውሰደኝ ብዬ አስፋልት ላይ ተኛው። አስፋልት ላይ ተኝቼ አንዳንድ ሹፌሮች ይመጡና እኔን ሲያዩ የተገጨ ነው ወይ የሞተ ነው ብለው ዘወር አድርገው ነድተው ይሄዳሉ፣ ጥለውኝ ይሄዳሉ። አንዳንዶች ደግሞ ወርደው ሙቷን አልሞተም ብለው check ያደረጉና መታወቂያዬን አውጥተው አይተው እንዳልሞትኩ ሲያውቁ ጠጋ አድርገው ወደ ጥላ ቦታ ሳብ አድርገው ጎትተው ጥለውኝ ይሄዳሉ። አንዱ ግን አልፎኝ ከሄደ በኋላ እስኪየው ምን አይነት ሰው ነው ምናምን ብሎ ረዳቱ ተመልሶ መታወቂያዬን ሲያይ ላስታ ላሊበላ ይላል የመታወቂያ እንትኑ ላይ ማለት ነው። ታዲያ ለምንድን ነው እኛስ ሂደን ይህን ጽድቅ አላገኘንም? እዛ አካባቢ የረገጡ ልጆችን ሰዎችን ባይሆን እንትን እየረዳን ጻድቅ ብንሆን ብሎ ሲል ሀሳቡ ይሰማኛል። በሀሳቡ እንትን ሲል እኔ ግን መመለስ ስለማልችል አንስቶ በመኪና ይዘውኝ ሄዱ ማለት ነው። መተማ የሚባል ሱዳን ድንበር ላይ ወስደው ጣሉኝ። ዳቦ 1 ብር ነበር። ትናንሽ ዳቦዎች አሉ። እነሱን ዳቦዎች ገዝተው ውሃ እንትን ብለውኝ ህይወቴን አተረፉት ማለት ነው። አንድ ሳምንት ሆስፒታል ከቆየሁ በኋላ ነፍሴን ሳቅ ሰዎች አወጣተው ወደ ቤተሰብ እንድመለስ ተደረግኩ። ቤተሰብ ጋር ከመጣሁ በኋላ ፀጉሬን ተላጭቼ ስራ ላይ ብቻ እንዳርስ ተደረግኩ። እርሻ ብቻ እያረስኩ እንድኖር ተደረገ ማለት ነው። ትምህርት እስኪጀመር ከዛ ስራ መስራት ቀጠልኩ። እያረስኩ መኖር ጀመርኩ። በባዶ እግሬ ጭቃ ጋር መታገል ጀመርኩ ማለት ነው። ከዛ struggle በኋላ finally ትምህርት መማር ስለነበረብኝ፣ 10ኛ ክፍል መቀጠል ስለነበረብኝ ሽማግሌዎችን ቤተሰቦችን አሰባስቤ እባካችሁን ትምህርቴን አስተምሩኝ ስላቸው 3 ቀን ተምረህ 3 ቀን ስራ ሰርተህ 2 ቀን የምትማር ከሆነ ነው ልናስተምርህ የምንችለው ተባልኩ። ስለዚህ አማራጭ ስለሌለኝ 3 ቀን እየሰራሁ ትምህርቱን ጀመርኩ ማለት ነው። ከዛ ግን በዛውም አልቀጠለም፣ አልቻልኩም። ያው ትምህርቱ ግዴታ demand ስለሚያደርግ ማንበብ መከታተል ስለነበረብኝ ከቤተሰብ ወጣሁ ማለት ነው። ከቤተሰብ ወጥቼ ህይወትን ጀመርኩ። ኩልመስክ ላይ በጣም አስቸጋሪ ነበር። ምክንያቱም እስነት በቂ የሆነ ገንዘብ አልነበረኝም። ቤተሰብም support እያደረገኝ ስላልነበር አማራጭ የነበረው የተለያዩ አጋጣሚዎችን መጠቀም ነው። በዚህ አጋጣሚ እንድማር ሲመክረኝ የነበረው፣ ሲያግዘኝ የነበረው፣ በሀሳብም በሁሉም ባለው ገንዘብም invest እያደረገ ላስተማረኝ ወንድሜ አእምሮ ማታ ማመስገን እፈልጋለሁ። እውነት ለመናገር አምርዬ በጣም ነው የምወደው፣ ባለበት ሰላም ይብዛልኝ። እና እሱ support ያደረገኝ ነበር፣ እሱ ያግዘኝ ነበር። ከዛ በተረፈ ደግሞ ቁርስ ትበላና ራት የሚባል ነገር አይኖርም። I mean ምሳ አድራለሁ፣ ራት ደግሞ የትም ብዬ እፈልጋለሁ። ግዴታ እሱን ለመፈለግ ያን ያህል ስራ ምናምን የለም። ስለዚህ ምሳ ሰዓት ላይ ምግብ ማን ቤት ምሳ ይበላል፣ ማን ቤት ራት ይበላል የሚሉ ነገሮችን ፕሮግራም አድርጌ የዞርኩ መብላት ጀመርኩ ማለት ነው። አማራጭ ላይ የሀገሬ ሰው የዋህ ነው። የአንዳንዱ ሰው ያጎርሰኝ ነበር። ሲሄድ ዝም አይሉኝም ነበር። ያችን ከቀመስኩ በጣም አነባለሁ። ትምህርቴ ላይ ብቻ ትኩረት አድርጌ መቀጠል ነበረብኝ እና ቀጠልኩ። እኔ ጎበዝ ተማሪ ስለመሆኔ ቤተሰቤ መክሮኝም ማንም አግዞኝም አይደለም። ሌላ ሱስ ቦታ ላይም እወድቅ አንደኛው እጣ ሁለተኛው እጣ የቤተሰብ እውቅና ያን ያህል አልነበረም። ግን ግዴታ ያቺ ምንም የማታውቀው እናቴ ለምሳሌ አስታውሳለሁ አንዴ የካቲት I mean እንትን ኪዳነ ምሕረት ሲሆን እናቴ ትዘክራለች እና ዝክር ሄጄ እባክህ ልጄ በዝክሩ ዝክር እያለ እዚህ ቤት ሞልቶ የሚጠጣ የሚበላ ነገር ሞልቶ ወዴት ነው የምትሄደው ስትለኝ፣ አይ እናቴ ማትሪክ እኮ እየወሰድን ነው፣ ፈተና ነው ስላት፣ no አይሆንም ጭራሽ፣ ፈተናውን ለጓደኞች ንገራቸውና ጓደኞች ይፈተኑልህ ትለኝ ነበር። ምን ለማለት ፈልጌ ነው? በዚህ ደረጃ የዋሃ እናቴ ያስተማረችኝን፣ ቤተሰቦች ያስተማሩኝን ግዴታ መርዳትና እኔም ተለውጬ መገኘት ስለነበረብኝ ትምህርቴ ላይ ብቻ አትኩሬ ቀጠልኩ ማለት ነው። እናቴ ያለችው ከላስታ ትንሽ ራቅ ያለ ነው፣ መቄት ወረዳ ይባላል። ከዛ ተነሳ የ6 ሰዓት ኪሎ ሜትር ተጉዛ፣ I mean የ6 ሰዓት መንገድ ተጉዛ መታ ትጠይቀኝ ነበር። የሚገርመው ስመጣ ለእኔ የምትሰጠኝ ይዛልኝ የምትመጣው ስጦታ የመጀመሪያው በአገልግል አድርጋ እንጀራ ስራ ማምጣት ነው። ያ እንጀራ እንግዲህ 6 ሰዓትን ያህል ተጉዞ ሲመጣ ይቆሽሻል፣ ብዙ ነገር አለው። ያው እሷ ደስ እንዲላት እበላለሁ ማለት ነው፣ ምግቤን እበላለሁ። የሚገርመው ከመቀነቷ ፍትት አድርጋ ብር ትሰጠኛለች። 6 ሰዓት ተጉዛ መጥታ የምትሰጠኝ 5 ብር ወይ 10 ብር ነው ቢበዛ። 5 ብር ወይ 10 ብር ደግሞ እስክሪብቶ አይገዛም። አልቀበልሽም እንዳልላት ልጅ ያነሰው ወይ ብላ እናቴ ታለቅስብኛለች ወይ ታዝንብኛለች። ስቀበላት ደግሞ ያን 5 ብር ለማምጣት ብዙ challenge ኦችን አይታለች እናቴና ያመመኝም ቢሆን እሱን 5 ብር ተቀብዬ እበላለሁ። እያለ ቀጠለ life። 11ኛ እና 12ኛ ክፍልም ተጀመረ። ክረምት ክረምት ሲሆን እየወጣው ሸቅላለሁ፣ እየወጣው ሰራለሁ። Then መስከረም ሲሆን ወደ ትምህርት እየተመለስኩ ያለ አቅሜን መማሬ ላይ ትኩረት አደርጋለሁ። በዙሪያዬ በጣም ብዙ ሰዎች አሉ። በተለይ አስተማሪዎቼ በጣም ያግዙኝ ነበር። ከደሞዛቸው እየቀነሱ ያጎርሱኝ ነበር። ትምህርቴ ላይ ብቻ ትኩረት እንዳደርግ በጣም support ያደርጉኝ ነበር። አባቴም በተቻለው አቅሙ ያው እዛ አካባቢ አግብቼ እንድኖር ይፈልግ ስለነበር ነው እንጂ ትምህርቱን እርግጠኛ ነኝ ጠልቶት አይመስለኝም። ብቻ እንደዛ እንደዛ እያለ life ቀጠለ። 11ኛ እና 12ኛ ክፍል ተምሬ ትልቁ ህልሜ የነበረው አንጋፋው አዲስ አበባ ዩኒቨርሲቲ join አድርጎ ጥሩ የሆነ grade score አድርጎ እዛ join ማድረግ ነበር። ህልሜ ግን አልሆነም። ምክንያቱም በእኒህ ነገሮች ዙሪያ ሁኜ ጥሩ ውጤት ማምጣት ስላልቻልኩ ሶስተኛ ምርጫ የነበረው ወልዲያ ዩኒቨርሲቲ ደረሰኝ ማለት ነው። ዩኒቨርሲቲ ውስጥ join ካረኩ በኋላ ያን ያህል ችግር የለም። ምግብ የምንበላው በመንግስት ነው። ጥሩ ጥሩ ጓደኞች ነበሩኝ። እነሱ ጋር እየተረዳዳን እነሱ ጋር የሚላኩትን ነገሮች አብረን share እያደረግን የዩኒቨርሲቲ life በጣም ጣፋጭ ነበር። ጥሩ የሆነ grade score አድርጌ ወጣሁ። የሚገርመው ከዩኒቨርሲቲ እንደወጣው ወልዲያ ዩኒቨርሲቲ ራሱ ጥሩ ውጤት ያላቸውን እዛው ያስቀረ ስለነበር አወዳደርና 13 ልጆች ጥሪ ተደርጎልን እሱ ፈተና interview ላይ ወደቅኩ። በ interview ተበልጬ ወደቅኩ። ህልሜ የነበረው አስተማሪ መሆን ነው። የመጀመሪያው አዲስ አበባ ዩኒቨርሲቲ join ማድረግ፣ ሲቀጥል የዩኒቨርሲቲ መምህር መሆን ነበር። በቃ የኔ ትልቁና የመጀመሪያ ህልሜ። እሱ ነገር ሳይሳካ ቀረ። ከዛ በኋላ መቆምን አልፈለግኩም። ሌላ opportunity ዎችን ማየት ነበረብኝ። ተመለስኩ ተወልጄ ወዳደግኩበት environment። ከዛ አንዳንድ ስራዎች ወረዳ ላይ ሲወጡ መሞከር ያዝኩ። እሱን ውጤት ይዤ ላስታ ላሊበላ፣ I mean ላስታ ወረዳው ላሊበላ ውስጥ ነው፣ እዛው ከተማ ውስጥ ነው እና ወረዳው አውጥቷን ሲሉኝ ሄጄ ተመዘገብኩ። አቤት ለዛ ጊዜ ያገኘው ትራንስፖርት ራሱ አስታውሳለሁ ምን ያህል challenged እንደነበረ ለኔ። ሄጄ ግን ቁጭ ብዬ ካነበብኩ በኋላ ፈተናው ሲደርስ ፈተናው ላይ እንዴት ነው የሚወጣው ፈተናው ማለቴ ወይ በዕጣ አድርጉልን ካልሆነ ደግሞ ፈተናው እዚህ ቁጭ ብላችሁ አውጡልን የሚል ሀሳብ ስናነሳ የተለያዩ ልጆች from ጎንደር፣ ጎጃም፣ ከኦሮሚያ ክልል የሄዱ ልጆች አሉ። ነገር ግን እሱን ለማድረግ ፈቃደኛ አልነበሩም። Finally ወደ ፈተና 81 ልጆች፣ እንግዲህ ስፖርት ጽህፈት ቤት I think ለመሆን ነበረ። 81 ልጆች ማሩ ሙዚየም የሚባል ትልቅ አዳራሽ ውስጥ ተፈተን። ፈተናውን ስንፈተን በጣም ቀላል ነበር፣ አማርኛ ስለነበር ዘጠኝ ጥያቄ ነው። ጥሩ ሰራው። በኮድ ስለነበረ ውጤት ስንጠብቅ ውጤት ተለጠፈ። 90 አምጥቼ ከ90ው አለፍኩ ማለት ነው ለ interview። አንድ ደግሞ 89 ያመጣ ሰው ነበር እና ኮድ ስለነበር ማን እንደው አላውቅም። በሚገርም ሁኔታ ውጤቱ በኋላ ሲተነትን ማለት ለ interview ስገባ ከ10 ስለነበረ 10 አምጥቼ ከ100 100 አመጣው ማለት ነው። ቀጣይ interview የሚደረገው አካል አጋጣሚ ሆኖ እንደዚሁ 10 አመጣ። ውጤቱ 99 እና 100 ሆነ ማለት ነው። በሚገርም ሁኔታ እኔ አሁን መናገር የፈለግኩት ፈተናውን የወጣው ባሏ ነው። Interview የሚያደርገው ባሏ ነው። ተፈታኟ ሚስቱ ነች። እንግዲህ በዚህ environment ውስጥ እንዴት ካምፕ ተደርጎ መታለፍ እንደሚችል አሩን አላቅም፣ አስቸጋሪ ነው። ብቻ እዛ አካባቢ ያለ problem እንደው መፍትሄ ቢያገኝ ላለው እግር መንገዴ። ከዛ በኋላ እዛ ተጣላው ማለት ነው። Affirmative action ሲጨመራት 100 ምናምን ሆኖ እሷ አለፈች። ባለየው አለቃ ሚስትየዋ ሰራተኛ ሆና ማለት ነው። ድብልቅልቅ አረኩት። Finally ያው ምንም ማድረግ ስላልቻልኩ ወደ ቤት እመለሳለሁ ስል ሌላ ፈተና ነበር። እዛ ፈተና ላይ ስፈተን እታች በጣም ጩኼባቸው ስለነበር መበቀል ይፈልጋሉ ለካ፣ እኔ አላቅም። ከዛ ያደረጉት ነው ይሄኛው ፈተና ሲወጣ 80 ጥያቄ ነው። የሆነ case ፈለገችና በቃ ፈረመችብኝ። አንተ ኮራጅ ምናምን ምናምን ብላ፣ እኔ ደግሞ ጥሩ ውጤት ነው ይዤ የሄድኩት። አማርኛ ነው ፈተናው፣ የሚኮረጅ አልነበረም። የሚገርመው ነገር የዩኒቨርሲቲ temporary ነበር ወረቀቱን ይዤ የነበረው። ከዛ በኋላ በጣም ተናድጄ ስለነበር እሷ ጋር ግብ ግብ ስገጥም ኦ ብላ ሲያዘችኝ ፖሊሶች መጡ። ታስሬ ወደ እስር ቤት ሄድኩ ማለት ነው። እጄ ጋር ብረት ገብቶ እስር ቤት ከመግባቴ ቀድሞ እዛ አካባቢ ያሉ አመራሮች እነ መሳይ አለባቸው፣ ተሾመ ይደርሳል ይባላሉ የሚያስተዳድሩት እዛ ወረዳውን። ሲመጡ እዛ አዩኝ። ምንድነው ሲባል ሲኮርጅ አግኝቼ ብፈርምበት just እንደዚህ አረገኝ ምናምን። ይህ ልጅ ምን አይነት አቅም እንዳለው እናውቃለን። እኛን ሁሉ ሲያስተምር የነበረ ነው። ወልዲያ ዩኒቨርሲቲ ላይ ምን አይነት ውጤት ይዞ እንደወጣ እናውቃለን። ስለዚህ እናንተ የሰራችሁ trick ስለሆነ ብለው አጋጣሚ ፈተናው እንዲቆምና እሷ እንድትታሰር እኔ እንድለቀቅ ተደርጌ እሷ እንድትጠየቅ ማለት ነው ያን ያደረገችው። ወደ አዲስ አበባ ተመለስኩ። አዲስ አበባ የተለያዩ opportunity ዎች መጡልኝ። የመጀመሪያው ዳሽን ባንክ ነበር ያለፍኩት። ዳሽን ባንክ አባይ አለፍኩ። አንጋፋው አድማስ ዩኒቨርሲቲም አለፍኩ። ስለዚህ አድማስ ዩኒቨርሲቲ የሚከፈለኝ 3700 ብር ነው። ዳሽን ባንክ በዛ ሰዓት ሊከፍለኝ የነበረው 8000 ብር አካባቢ ነበር። ህልምን ለመኖር ወደ ማንኛውም environment መሄድ ይሻላል የሚለው ለእኔ ትልቁ challenge ነበር። ግዴታ ግን አስተማሪ መሆን ስለነበረ፣ lecturer መሆን ስለነበረ ህልሜ ወደ አድማስ ዩኒቨርሲቲ join አድርጌ ስራ ጀመርኩ ማለት ነው። ከዛ በኋላ የሚከፈለኝ ደግሞ 3700 ብር ነበር። የ TVET አስተማሪ፣ የዲፕሎማ አስተማሪ ነው የሆንኩ። ስለዚህ የ life መቀየር መቻል አለበት። ተመልሼ ወደ መንግስት ዩኒቨርሲቲ join አድርጌ lecturer መሆን ነበረብኝ። በዛ 3700 ብር እቁብ ገባሁና cost sharing ከፈልኩ። እሱን cost sharing ከከፈልኩ በኋላ ደብረ ብርሃን ዩኒቨርሲቲ ላይ ማስተርሴን ጀመርኩ። ደብረ ብርሃን ዩኒቨርሲቲ እስከ 6 ሰዓት ከተማርኩ ከ6 ሰዓት በኋላ መጥቼ አድማስ ዩኒቨርሲቲ ሳስተምር ቆይቼ ተመልሼ እሄዳለሁ። እንደዛ እያልኩ life ቀጠለ። በሚገርም ሁኔታ straight four በማምጣት አንደኛ ዓመቴን አጠናቀቅኩ ማለት ነው። ከዛ ሁለተኛ ዓመት ላይ ስደርስ challenge ኦች እየጨመሩ ሄዱ። 3500፣ 3700 ብር ነው የሚከፈለኝ። ትራንስፖርት አለ፣ ቤት ኪራይ አለ፣ ሌላ ያው ልብስ፣ የተለያዩ ወጪዎች አሉ። ከማንም ምንም እርዳታን አልፈለኩም። ምክንያቱም ቤተሰቦች እስከዛ ድረስ ታግለዋል፣ ይመቸኝም አይመቸኝም። ስለዚህ ቀጣዩ የኔ step ስለሆነ ስለነበር ራሴ ጋር መታገል ጀመርኩ ማለት ነው። አንዴ ምን ገጠመኝ፣ ከአዲስ አበባ ተነስቼ ደብረ ብርሃን ለመሄድ 130 ኪሎ ሜትር ነው እና 50 ብር ነበር ትራንስፖርት። Final በ24 ሰኞ ፈተና ልንጀምር ግዴታ እሑድ መሄድ ነበረብኝ። እሑድ ካልሄድኩ ፈተና 2:30 ላይ አልደርስም እና ደሞዝ ስላልገባ 100 ብር ይዤ ተነሳው። 25 ብር እስከ መናኸሪያ ላምበረት ድረስ ሄድኩበት። ከዛ በኋላ 75 ብር ነበር የተረፈችኝ። ልክ እዛ ስደርስ ደብረ ብርሃን ደብረ ብርሃን ይል ነበር ረዳቱ። ያሳገኘው ብዬ እጄ ገባው። ከገባው በኋላ ያወቃችሁት 100 100 ብር ነው የምከፍሉት። ምንም አማራጭ የለኝም። ያው እንግዲህ ሰው የሚያዋጣልኝ ምንም ይበል ገብቼ ፈተናዬን attend ማድረግ አለብኝ። ከዛ በኋላ ዝም ብዬ ትራንስፖርቱን ጀመርን ሄድን። ትንሽ ከሄድን በኋላ ሂሳብ አምጡ ሲል ሁሉም 100 100 ብር እያወጣ ሲሰጥ እኔ እጅ ላይ የነበረችው 75 ብር ነች። ከ75 ብሩ አምስቷ ብር ሳንቲሞች ናቸው። ከዛ እኔ ጋር ሲደርስ 75 ብሩን ስሰጠው በጣም ተበሳጭቶ በሳንቲሙ ፊቴ ላይ ውስጤ ርር እያለ ምንም አልሆንኩም፣ ቀጠልኩ። ልክ ሰብስቦ ሲጨርስ ትራንስፖርት አምጣ ሂሳብ ክፈል ሲለኝ ደግሜ ሰጠሁት። ከሌለ ለምን ገባህ ብሎ አውጥቶ አውጥቶ ወረወረኝ፣ ውጣ ይሉ። ከዛ የመኪናውን በር ይዤ አንድ ሀሳብ መጣልኝ። የምጠቀመው ቁልፍ ላይ ፌዴራል ፖሊስ ስላለች እዚህ ጋር ጫፏ ላይ ምን ነበር ማድረግ የነበረብኝ? 100 ብር ብሎ የተጻፈልህን መውጫ ብቻ ምን ማለት ነው ምናምን ስጠኝ፣ 100 ብር የሚል መውጫ የተሰጠ ስለው እቺ ቁልፏ እንደ ብዬ አስገባኝ ማለት ነው። ከገባው በኋላ አልታገስኩም። ከላምበረት መናኸሪያ 100 ብር ብሎ የተጻፈልህን መውጫ ስጠኝ። እኔ I mean, I'm not much experience about traffic፣ ግን ይሄን ሀሳብ ማምጣት ነበረብኝ እና ስጠው ስጠው አልኩና ሾፌሩ እንዲያሰጠ የተደረገ ልክ እሱ እጄ ላይ ሲደርስ ሳየው 57 ብር ነው። ስለዚህ ምን ማድረግ ነበረብኝ? 57 ብር የቆረጥክ ከጋቢና ጀምሮ ያሉትን መልስላቸው። ኧረ ጋሼ እባክህ በቃ አንተ ተወው ምናምን ብሎ ሊደራደር የገባ እንደዛ እግሬን እየጎተተ አውጥቶ ጥሎኝ የነበረው ረዳት ማለት ነው። ምንም አልፈልግም መልስ ስለው serious ሆኜ እያንዳንዱን ወጥቶ ዘርዝሮ መለሰላቸው ማለት ነው። እኔም ስሰጠው አንተ ችግር የለውም ጋሼ አለኝ። መልሱን መልስና ቀጥ አድርገህ ዝም ብለህ ንዳው ወደ ቢሮ አልኩት። ከዛ ስንሄድ ስንሄድ ሙዚቃ የለም መዝናናት የለም። ደብረ ብርሃን ስንደርስ በጣም ትልቅ ፈተና ነው። ስወርድ ምን ብዬ ልውረድ? የዩኒቨርሲቲ ወራጅ አለ ሲል አዎ አልኩት። ከዛ ዱብ አልኩና እንትኑን ሰጥቼ ፌዴራሎች አጋጣሚ ሆኖ ነበሩ በአካባቢው፣ እሱን ሰጠሁትና ወረድኩ። ኧረ ጋሼ ግባ ምናምን ይለኛል። እግዚአብሔር ይስጥልኝ ቸው ስለው በጣም አስቀያሚ ስድብ ሰደበ። እገልሃለሁ አውቅሃለሁ ይለኛል። ፌዴራሎች ስለነበሩ ገባሁ ማለት ነው። ልክ ደብረ ብርሃን በሩ ላይ ስደርስ ደብረ ብርሃን ዩኒቨርሲቲ ከ12:30 በኋላ መግባት አይችልም ነበር ወደ ዩኒቨርሲቲው። ምን ላይ ልተኛ? ብር የለም፣ ስልኬ ባትሪ ዘግቷል። ገብርኤል አዲስ የሚሰራ ቤተክርስቲያን ነበር ዩኒቨርሲቲው አጠገብ፣ ሄጄ እዛ ተኛው ማለት ነው። እንግዲህ የደብረ ብርሃን ብርድ እንዴት እንደምነግርህ እንደ እንጨት ድርቅ ብዬ እዛ ሳነብ አደርኩ። Satisfaction ኑ ግን የተለየ ነው። ካለፈ በኋላ አሁን ላይ ሳውራው ከዛ እጅና እግሬ ስርስር ብሎ ስለነበር ተማሪው ሳይመጣብኝ ቀድሜ መነሳት ነበረብኝና ከጅብ ጋር ስታገል ሳነብ ነው ያደርኩ። እዛ ምንም አጥር አልነበረውም። አሁን ነው የታጠረው። 2:30 ላይ ፈተና ልገባ ስል ተደወለልኝና ስልኬን ቻርጅ አደረኩ። ስራ ቦታ ስለቀጣህ መምጣት አለብህ ዛሬ ግዴታ መግባት አለብህ ተባልኩ። ምን ላድርግ? አስተማሪዬን ሄጄ በጣም አመሰግናለሁ። በዚህ አጋጣሚ መምህሬ መሀመድ ይባላል። እጅግ በጣም ነው የማከብረው። 100 ብር ኪስ ውጥት አድርጎ ፈተናውን ወደ ክስ አዞረልኝ። በ100 ብር መጥቼ ስራዬን አስተካክዬ የነበረውን situation ለአለቃዬ ሳስረዳው አለቃዬም እጅግ በጣም ልቡ ስብር ባለ አንደበት ተረድቶኝ እሱ ሌላ 100 ብር ሰጥቶኝ ተመልሼ ሄጄ ተፈተንኩ ማለት ነው። A ነው ያመጣሁት grade። ከዛ ደብረ ብርሃን ዩኒቨርሲቲ ጥሩ research ሰርቼ 3.97፣ አንድ A minus ነው ያለኝ፣ 3.97 ይዤ ተመለስኩ ማለት ነው። ከመጣሁ በኋላ ከ3700 ብር ቀጥታ ወደ 10,000 ብር ነው ደሞዝ የከፈለኝ። አድማስ ዩኒቨርሲቲ የዲግሪ መምህር ሆኜ ቀጠልኩ ማለት ነው። አሁንም እዚህ ጋር አላበቃም። ምክንያቱም እታች በጣም የምፈልገው አዲስ አበባ ዩኒቨርሲቲ at least እንኳ ተማሪ መግባት የምፈልግበት ዩኒቨርሲቲ ነበር። ግን እሱ አልሆነም። እሱን ስላላሳካው መተኛት አልፈለኩም። ልክ 2014 እንደተመረቅኩ፣ 2013 እንደተመረቅኩ 2014 ላይ ተወዳድሬ PhD መጀመር ነበረብኝ። ሁለት ሶስት ፈተናዎች ነበሩ። እነዛን ፈተናዎች አለፍኩ። እንግዲህ ማንም ሰው PhD በግል እየተከፈለ መማር እንደሚችል የሚያውቅ የለም። የሚገርመው ነገር PhD ን ያክል ነገር በክፍያ ጀመርኩ። ፈተናዎችን ካለፍኩ በኋላ አንድ አራት ልጆች ነን አንድ class ያለ ነው። በ international business and strategy doctoral ዲግሪን ሀብዬ ጀመርኩ። አዲስ አበባ ዩኒቨርሲቲ ስማር እውላለሁ። አድማስ ዩኒቨርሲቲ አስተምራለሁ እየመጣሁ ቀጠልኩ ማለት ነው። የመጀመሪያው ሴሚስተር 3.75 አምጥቼ ሁለተኛ ሴሚስተሩም 3.75 አምጥቼ course related የሆኑ activity ዎችን ጨረስኩ ማለት ነው። ከዛ በኋላ dissertation ጀመርኩ። Dissertation ኑን እንደጀመርኩ title ካስገባን በኋላ መወዳደር ነበረብን። አዲስ አበባ ዩኒቨርሲቲ CV አስገብቼ ተወዳድሬ አዲስ አበባ ዩኒቨርሲቲ በኮንትራት ስራ ጀመርኩ ማለት ነው። እግዚአብሔር ይመስገን። ያ ተማሪ ሆኜ እንድገባበት የሚናፍቀው ትልቁና አንጋፋው ዩኒቨርሲቲ ላይ አስተማሪ ሆኜ ቆምኩ ማለት ነው። ታዲያ እዚህ በላይ ህልም መኖር አለ እንዴ? ገንዘቦች አላታለሉኝም፣ ብር አላታለለኝም፣ ሁሉንም ነገር ችግር አላታለለኝም፣ ረሃብ አላታለለኝም። ሁሉንም ነገር በሚገርም ሁኔታ ተቋቁሜ አዲስ አበባ ዩኒቨርሲቲ ላይ በ management department የተለያዩ ኮርሶችን እየሰጠሁ ነው ያለው ማለት ነው። የማመሰግነው በመጀመሪያ ፈጣሪን ነው የማመሰግነው። እውነት ለመናገር ህልሜን ሁሉ እንድኖር፣ እኔም ፈተናዎች ተቋቁሜ እንድሄድ፣ እዚህ እንድደርስ ያደረገኝ ፈጣሪ ነው እና በጣም አመሰግናለሁ የድንግል ማርያም ወላጅ። ከዛ በመቀጠል ግን ማመስገን የምፈልገው አንተን እሱባለው የኔን ነው። እውነት ለመናገር እጅግ በጣም የምወደው፣ እጅግ በጣም የማከብረው አስተማሪ አስታውሳለሁ። አንዲት proverb ሁሌ ይነግረን ነበር። ትምህርት ቤት እውቀትን፣ ህይወት ደግሞ ጥበብን ታስተምረናለች ይለኝ ነበር። እና እጅግ በጣም አድርጌ አመሰግናለሁ። Role model ኤ ነው። በጣም ዝቅ ብዬ ማመስገን እፈልጋለሁ። ከዛ በመቀጠል ወንድሜን አእምሮ የማታው በጣም አመሰግናለሁ። ወንድሜ ባለበት አንተም ጥሩ ደረጃ ደርሰህ ማየት እፈልጋለሁ። በጣም ነው የምወድህ፣ አከብርሃለሁ። ጓደኞቼ በዙሪያ ያሉት ደጀን፣ መኳንንት፣ ከማል በጣም አመሰግናለሁ። ጓደኞቼ እወዳችኋለሁ፣ አከብራችኋለሁ። ለእኔ ሁሉንም ነገር ሆናችሁልኛል፣ መክራችሁኛል። እህቴ ትዕግስት በላይ ነው፣ በጣም አመሰግንሻለሁ። ከሁሉም በላይ ግን እናትና አባቴን በጣም ማመስገን እፈልጋለሁ። እናቴ በባዶ እግሯ እየሄደች ትምህርት ምን እንደሆነ ነው ያሳይ አታውቅም። እውነት ለመናገር መመረቅ ምን እንደሆነ አታውቅም። እና የዋህዋን ለእኔ ብላ መስዋዕት የሆነችውን እናቴን ከልብ አመሰግናለሁ። እናቴ እወድሻለሁ፣ እድሜ ዘመንሽ ሳብ ይበልልኝ። አባቴ ያው ለእኔ ብለህ ነው ሁሉንም ነገር ስታደርግ የነበረው። ምናልባት እኔ ነኝ መረዳት መቻል ያለብኝ። ሁሉንም ነገር ሆነ አስተምረኸኛል። ይመቸኝም አይመቸኝም ሌላ ጉዳይ ነው። ምናልባት ተመችቶኝ ቢሆን እኒህን ነገሮች ማድረግ ላላደርግ እችል ይሆናል። ስለዚህ አባቴ በጣም አመሰግናለሁ፣ እወድሃለሁ። ሌላውና ትልቁ ግን አድማስ ዩኒቨርሲቲ ማመስገን እፈልጋለሁ። እዚህ ደረጃ ያደረሰኝ አንዱ እሱ ስለሆነ በጣም ማመስገን እፈልጋለሁ። የስራ ባልደረቦቼ በዙሪያ ያሉ ናትናኤል፣ ብርሃኑ፣ ሌሎችም ስማቸውን ያልጠራኋቸው በጣም አመሰግናለሁ፣ እወዳችኋለሁ፣ አከብራችኋለሁ ማለት ነው። አዲስ አበባ ዩኒቨርሲቲ ይህን opportunity ስለሰጠኝ በጣም አመሰግናለሁ። ህልሜን እንድኖር ያደረገኝ አንዱ እሱ ስለሆነ ጓደኞቼ፣ classmate ኦቼ the whole አመሰግናለሁ። ግን አሰፋ ጣሰው ላሰላ ውስጥ የሚገኝ ጂኦግራፊ አስተማሪ ነው። እያንዳንዱ struggle ላይ፣ እያንዳንዱ challenge ላይ አብሮ እየተፈተነ ትምህርትን እንድማር ያደረገኝ እሱ ነው እና አስዬ በጣም ነው የምወድህ፣ ባለህበት ይመችህ። አመሰግናለሁ።